በተደጋጋሚ እንደገለጽኩት ከእናትነት መንገድ ውስጥ በጣም የከበደኝ ነገር የነበረው ጡት ማጥባት ነው። ዛሬ በትክክል ጡት ለማጥባት ያገዙኝን፣ ለእኔ የሰሩልኝን መንገዶችን አጋራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። እስከ ዛሬ ድረስ ምናልባት ካላወቃችሁ እኔ የሁለት ልጆች እናት ነኝ እና የመጀመሪያውና ሁለተኛው የጡት ማጥባት experience ምንም ነገር ነው የማይገናኘው ማለት ነው። እና የመጀመሪያው ልጄ ጊዜ በጣም ተጨናንቄ ነበረ እና የሆነ ስለተማራችሁት ምናምን አይደለም፣ ሁሌ እለዋለሁ እና experience ኡ በጣም ይለያል። ምክንያቱም እኔ ብዙ ጊዜ ስለ ጡት ማጥባት ጠቃሚነት አስተምሬያለሁ። እናቶች ደግሞ ለማጥባት በሚቸገሩበት ጊዜ እንደዚህ አድርጉ እንደዚህ ሁኑ እያልኩኝ መክሬያለሁ። ግን ራሴ ላይ ሲደርስ በጣም ነበር የከበደኝ እና የመጀመሪያው ልጄ ጊዜ ሙሉ ለሙሉ ጡት ብቻ I don't think በቃ አንድ ወር ያህልም መጥባቱን እኔ እንጃ። ምክንያቱም I know ይሄ እንግዲህ ከአንድ ጤና ባለሙያ አይጠበቅም፣ ግን በቃ በጣም ተጨናንቄ ስለነበረ ምን ማድረግ እንዳለብኝ ራሱ በጣም ተወዛግቤ ነበር። Like የብዙ ሰዎች ምክር ነበር የምሰማው ምናምን እና የበለጠ በተጨናነኩ ቁጥር ደግሞ የጡት ወተቴ እየቀነሰ በሚሄዱ ምክንያት ጡት ማጥባት አልቻልኩም ነበር። ስለዚህ የግዴታ ጎን ለጎን formula milk መጀመር ነበረብኝ እና በጊዜ ነበር የጀመርኩት ልላችሁ ነው። አሁን ሁለተኛ ልጄ ላይ ግን ከዚህ ትምህርት በመውሰድ በተቻለ መጠን ያው ጡት ብቻ እየጠባች ነው። አሁን ወደ ስራ መመለሻ ጊዜ እየደረሰ ሲሆን ጊዜ ነው እንደው እንድትለምደው እንዳታስቸግር፣ ድንገት በቂ ላይሆን ይችላል ጡትም አልቤ ቢሄድ በሚለው ምክንያት የዱቄት ወተት ማስጀመር የጀመርኩት እንጂ ጡት ብቻ ነበር ማለት ነው እየጠባች የነበረው። እና ያንን ደግሞ ለማድረግ ያገዙኝን ነገሮች ነው ዛሬ የምነግራችሁ ማለት ነው። የመጀመሪያው ነገር የማስቀምጠው ጡቱን ራሱ ማጥባት ነው። በቃ ማለት በቂ የሆነ ነገር እያገኙ ቢመስላችሁም ባይመስላችሁም በተቻለ መጠን በተደጋጋሚ ጡት መስጠት ነው። ራሱ ጊዜ እየሄደ በሄደ ቁጥር ያው routine ኡ እየትንትን እያለ ጡታችንም ማምረት የበለጠ እየለመደ ይሄዳል ማለት ነው እና ከ2 እስከ 3 ሰዓታት ልዩነት ብላችሁ ጡታችሁ መስጠት ነው። መጀመሪያ አካባቢ ላይ ይሄ የወተት ምርቱ በቂ እስከሚሆን ድረስ ማለት ከነሱ ፍላጎት ጋር እስኪጣጣም ድረስ ትንሽ ልትቸገሩ ትችላላችሁ። ግን just ይላመዱታል እና ተፈጥሯዊ process ነው። ራሳችሁ ላይ እመኑ። ስለዚህ ማጥባት መቀጠል ነው ያለባችሁ ማለት ነው። እዚህ ጋር በጣም መናገር የምፈልገው ነገር physically ያላችሁ አቅም ማጥባት ከማቻላችሁ ጋር በቃ አይገናኝም። I know እኔ አሁን እንደምታዩኝ ቀጠን ያልኩ ነኝ። መጀመሪያ አካባቢ እንደው በጣም ቀጭን ነበርኩኝ እና ገና ለገና በቃ እኔ አቅም የለኝም ማጥባት አልችልም የሚለው ፍራቻ ጭንቅላቴ ውስጥ ስለነበረ በኋላ ላይ በደንብ እንዳልሞክር ነው ያደረገኝ ማለት ነው። እንደዚህ የሚባል ነገር የለም። በድሮ ጊዜ ያው የዱቄት ወተት በሌለ ሰዓት እኮ እናቶች ጡት እያጠቡ፣ አሁንም በተለያየ ቦታ ላይ የሚኖሩ እናቶች ጡት ብቻ እያጠቡ ልጆቻቸውን ያሳድጋሉ። ስለዚህ የራሳችሁ ያላችሁ ነገር በቂ ነው። ጡታችሁን ደግሞ በጠቡት ቁጥር ነው የበለጠ ምርት የሚመረተው ማለት ነው። ስለዚህ የመጀመሪያው የጡት ወተትን ምርትን ለመጨመር የሚያግዝ ነገር ምንድን ነው ማለት ነው? ማጥባት ነው። ምክንያቱም ልጆቻችሁ በጠቡ ቁጥር ጡታችሁ ባዶ ሲሆን ሰውነታችሁ oh okay አሁን ጡት ወተት ተጨማሪ ያስፈልጋል ማለት ነው ይልና ተጨማሪ ያመርታል ማለት ነው። ስለዚህ የመጀመሪያው መንገድ ጡት ማጥባት ነው ማለት ነው። ሁለተኛው ይህንንም በተደጋጋሚ ቪዲዮዎች ላይ ገልጬዋለሁ። ትክክለኛ የሆነ የጡት አጎራረስ ነው። ያ ማለት ምንድን ነው? ጡታችሁን ጫፉን ብቻ ይዘው አይደለም ልጆች መጥባት ያለባችሁ። ስታጠቡ ሙሉ ጡቱን ዙሪያውን እንዲይዙት መሞከር ነው። ይሄ ጥቁሩ part የምንለው areola የምንለው ማለት ነው። እሱ ሙሉ ለሙሉ ወደ አፋቸው ለማስገባት ነው መሞከር ያለባችሁ። ጫፉን ብቻ ይዘው ሲጠቡት የመቁሰል ነገር ይኖረዋል። በቂ የሆነ ወተትም ወደ እነሱ አይመጣላቸው። ሙሉን ግን ይዘውት በሚጠቡ ጊዜ ለእናንተም ህመሙን ይቀንስላችኋል። በቂ የሆነ ወተትም የበለጠ produce እንዲደረግም stimulate ያደርገዋል ወይም ያነሳሰዋል ሰውነታችሁ ማለት ነው። ስለዚህ ትክክለኛ የሆነ የጡት አጎራረስ በጣም ወሳኝ ነገር ነው። ያንን ለማድረግ ደግሞ ስትይዙ ቀጥ ብላችሁ በተቻለ መጠን መቀመጥ፣ ሙሉ ሰውነቱን የልጃችሁን በአንድ እጃችሁ መያዝ፣ በምታጠቡበት ጡታችሁ በኩል ባለው እጃችሁ መያዝ፣ ከዛ በኋላ ሙሉ ለሙሉ አፋቸውን እንዲከፍቱ ማድረግ። በጡቱ ጫፍ አፋቸውን ነካ ብታደርጉ ምን ያደርጋል? አፋቸውን ሲከፍቱ ሙሉ ለሙሉ ለማጉረስ መሞከር። ከዛ በኋላ ዘና ብላችሁ ማጥባት፣ በተቻለ መጠን comfort ኣችሁን መጠበቅ፣ ትራስ ካስፈለጋችሁ ትራስ እጃችሁ ስር ማድረግ፣ አቀማመጣችሁን ትክክለኛ ለማድረግ መሞከር። እነዚህን ነገሮች ካደረጋችሁ የበለጠ የጡት ወተታችሁን በደንብ እነሱም ስለሚያገኙት ሰውነታችሁን ደግሞ የበለጠ እያመረተው ይሄዳል ማለት ነው። ሶስተኛው መንገድ ደግሞ ምንድነው? ማለብ ነው ጡታችሁ። ይሄ እንግዲህ ከምን ጋር ይያያዛል? መጀመሪያ እንደነገርኳችሁ ጡታችሁ ባዶ ሲሆን ነው ሰውነታችሁ ተጨማሪ ያስፈልገዋል ብለው የሚያስበው ማለት ነው። ስለዚህ ልጃችሁ ተኝታም ወይም ተኝተውም ቢሆን እናንተ ግን ማለብ አለባችሁ። ስታልቡት ጡታችሁን ተጨማሪ ይመረታል ማለት ነው። ስለዚህ ያው ሰውነታችን የተጠባ ስለሚመስለው ተጨማሪ ያመርታል። ስለዚህ ሶስተኛው መንገድ ምንድነው ማለት ነው? ጡታችሁን ማለብ ነው።
አራተኛው ነገር በተቻለ መጠን ፈሳሽ ነገር መጠጣት ነው። እንግዲህ እናቶቻችን like በጣም ልክ ናቸው። እኔ በጣም የአጥሚት ደጋፊ ነኝ። ሁለተኛ ልጄ ላይ በጣም የጠቀመኝ ነገር ቢኖር በቃ ጭንቅላቴን መጀመሪያ ማሳምኘው ስለነበር በደንብ ነበር አጥሚት የጠጣሁት። እና አጥሚት በባህላዊ መንገድ ሲዘጋጅ በውስጡ ጡት ወተት እንዲመረት የሚያግዙ ነገሮች በሙሉ አሉበት እና በደንብ አድርጋችሁ መጠጣት ነው። ለሰውነታችሁ የምታስቡ ከሆነ ያው ወልዳችሁ ከተነሳችሁ በኋላ በደንብ exercise አድርጋችሁ ሰርታችሁ ታጠፉታላችሁ። ግን አሁን ግን ዋናው ልጃችሁ survive ማድረጉ ነው እና ከዚህ በፊት በተደጋጋሚ ቪዲዮዎች ላይ ደግሞ እንደገለጽኩላችሁ የጡት ወተት ከዱቄት ወተት ይልቅ በጣም ጠቃሚ ነገር ነው። ልጃችሁ ጤናማ እንዲሆን የሚያግዘው ነገር ነው። ስለዚህ ያንን ማጥባት እንድትችሉ ደግሞ በቂ የሆነ ፈሳሽ መጠጣት አለባችሁ። በቂ የሆነ ፈሳሽ ስንል አጥሚት ብቻ አይደለም። ለምሳሌ ውሃ በጣም መጠጣት አለባችሁ። በተቻለ መጠን በቀን ውስጥ ለምሳሌ ጡት ከማጥባታችሁ በፊትና ካጠባችሁ በኋላ አንዳንድ ብርጭቆ ውሃ እንድትጠጡ ይመከራል። ያ ምንድነው ሰውነታችሁ በቂ የሆነ ፈሳሽ ሲኖረው ወደ የጡት ምርታችሁም እንዲጨምር ስለሚያደርግ ማለት ነው። ስለዚህ ሌላው ማድረግ ያለባችሁ ነገር በቂ የሆነ ፈሳሽ መጠጣት ነው ማለት ነው። ቀጣዩ ደግሞ የሚቀመጠው ነገር በቂ ምግብ መመገብ ነው። በቂ ምግብ መመገብ ሲባል በተጨማሪ ደግሞ ለጡት ወተት ምርት የሚጠቅሙ ምግቦችን search አድርጋችሁ ብትመገቧቸው ጥሩ ነው። እዚህ ጋር አስቀምጬላችኋለሁ በመደርደሪያ ሊጠቅሟችሁ የሚችሉ ምግቦች ማለት ነው። በተለይ ደግሞ oats በጣም ጠቃሚ ነው እና ካገኛችሁ ያንን ብትጠቀሙ oats ወይም አጃ የምንለው ማለት ነው። ስለዚህ ሌሎችም ለጡት ወተት የሚጠቅሙ ምግቦችን በአጠቃላይ ደግሞ ምግብን መመገብ በጣም ጠቃሚ ነው ማለት ነው። ሌላው እና ወሳኙ ነገር ደግሞ ከጭንቀት በተቻላችሁ መጠን መራቅ። ያው ይሄ ለመካሪው ቀላል እንደሆነ አውቃለሁ። Because እንዳልኳችሁ እኔ ራሱ ብዙ ነገሮች stress ያደረጉኝ ነበረ። በተለይ በቃ በቂ ያልሆነ ይመስለኛል ጡት የሆነ ጥፋት ያጠፋሁበት ያህል ነው በቃ የሚሰማኝ ምናምን እና በጣም ይጨንቃል። እና በተጨነቃችሁ ቁጥር ደግሞ የበለጠ የጡት ወተታችሁ እየቀነሰ እየቀነሰ ነው የሚሄደው። ከዚህ በፊትም አውርቼዋለሁ ምን ያህል በጭንቀት ጊዜ የሚመረቱ ሆርሞኖች የጡት ወተት ምርትን እንደሚቀንሱት ማለት ነው። ስለዚህ በተቻለ መጠን እባካችሁ ከጭንቀት ራቁ። በራሳችሁ confidence ይኑራችሁ። እናንተ እራሳችሁ በማንኛውም ሁኔታ ላይ እንኳን ብትሆኑ ራሳችሁን ካረጋጋችሁ ለልጃችሁ በቂ የሆነ ወተትን ማምረት ትችላላችሁ። ሌላውና ጠቃሚ ነገር ምንድን ነው? በተቻለ መጠን እረፍት ማድረግ ነው እና ያው ራሳችሁ ራሱ ካስተዋላችሁት ማታ ማታ ያው እንቅልፍ ስለምትተኙ ልታጠቡ ስትነሱ ብዙ ጊዜ ጡታችሁ ሙሉ ነው የሚሆነው እና በቂ ወተት ይኖረዋል። ሰውነታችሁ እረፍት ለመስጠት መሞከር ይኖርባችኋል። I know ይሄ እንግዲህ አንዳንዴ like feasible ላይሆን ይችላል። በቀን ውስጥ የተወሰነ እረፍት ለማግኘት መሞከር ወይ መተኛት መሞከር። ግን ያው የጡት ወተታችሁ እያነሰ ካስቸገራችሁ አንዱ መፍትሄ ጥቂት ሰዓታትን በቀን ውስጥ ወስዳችሁ መተኛት ነው። ስትተኙ ሰውነታችሁ ያርፍና ወደ ሌላ ቦታ ይሄድ የነበረውን energy ሁሉ ወዴት ያደርገዋል ማለት ነው? ወደ ጡት፣ ወደ ወተት ወደ ማምረት ይወስደዋል ማለት ነው። ስለዚህ በዛ ምክንያት የጡት ወተት በበቂ ሁኔታ እንዲመረት ምክንያት ይሆናል ማለት ነው። ስለዚህ ያው ለራሳችሁ በተቻለ መጠን እረፍት ለማድረግ ሞክሩ፣ እንቅልፋችሁን ተኙ ማለት ነው። አንዳንዶች ደግሞ በጊዜ የጡት ወተት አልበቃንም በማለት የዱቄት ወተት ያስቀምሷቸዋል። ልጆች ደግሞ የዱቄት ወተትን በጊዜ ከጀመሩ በጣም ያስቸግሯችኋል። ጡጦን prefer ወደ ማድረግ፣ ጡጦ ወደ መፈለግ ነገር ይሄዳሉ ማለት ነው። ያ የሚሆንበት ምክንያት ምንድን ነው? ልጆች ጡት በሚጠቡበት ጊዜ ከራሳቸው ስራ ይፈልጋል ማለት ራሳቸው በደንብ እየሳቡት ነው፣ አያያዛቸው ራሱ ይለያል። በጡጦ ግን ሲሆን በቀላሉ ነው ወተቱ የሚመጣላቸው እና ጣዕሙም የተወሰነ difference ይኖረዋል። ግን more ደግሞ ይሄ ልፋት የለውም የጡጦ ማለት ነው። ስለዚህ በዛ ምክንያት ልጆች ጡጦን እንዲለምዱ ሊሆኑባችሁ ይችላል። ለምሳሌ በስራ ምክንያት ሊሆን ይችላል። በተለያየ ምክንያት ጡጦ ወተትን ማስለመድ አለብኝ ብላችሁ ካሰባችሁ ደግሞ መጀመሪያ የጡት ወተታችሁ ከተረጋጋ በኋላ፣ ከተላመዳችሁ በኋላ፣ በቂ የሆነ የጡት ወተት ማምረት ከቻላችሁ በኋላ ነው እንዲጀመር የሚመክረው። በአጠቃላይ ከ4 እስከ 6 ሳምንታት በኋላ ወይ ከ4 እስከ 6 ሳምንታት ያህል ካጠባችሁ በኋላ ነው ጡጦን ደግሞ introduce ማድረግ ያለባችሁ ወይም ለማስለመድ መሞከር ያለባችሁ። ከዛ በፊት ካስጀመራችሁ ያው ልጆቻችሁ በሁለቱ መካከል ያለውን ልዩነት ብዙም አይረዱትም እና ምንድነው የሚገባቸው የጡጦ ወተቱ በቀላሉ ቶሎ ቶሎ ወተቱን ስለሚያመጣላቸው ያው ሁላችንም ቀላል ነገር እንወድ የለ፣ ስለዚህ ወደ ጡጦ ይሄዱባችሁና ጡጦታችሁን አልፈልግም ሊሏችሁ ይችላሉ ማለት ነው። ዛሬ ጡቴን በትክክል ለማጥባት ያገዙኝን ነገሮች ዙሪያ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ምናልባት መግለጽ የነበረብኝ የረሳሁት ነገር ካለ comment ላይ አስቀምጡልኝ። ሌላ ማንኛውም አይነት ጥያቄ ካላችሁ እንደተለመደው comment ላይ አስቀምጡልኝ። እማሳሪ እስካሁን subscribe ካላደረጋችሁ subscribe፣ like፣ share አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።